ነው ማለት ለምታደርገው ነገር ትልቅ ኃላፊነት
አስባበት ወስናበት ነው የምታደርገው። ዝም ብላ ሄዳ ይዛ የሆነ ቦታ ነገር ውስጥ ግጥም ብላ ገብታ ነገ መውጫ አታጣም። ደግሞ እዚህ ላይ ደግሞ ለምን መሰላችሁት? ልጅቷ በጣም በቃ የትንሽ ትልቅ ናት። ይሄን ጭንቅላቷ የሚያይ አዳመ ሰይጣን ባየ ቁጥር ስኳሩ ደም ግፊቱን ከፍ ያለ መከራ ብዝት ምን እናድርግ?
ቤት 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 አላችሁ በቃ ተሸከሙ።
ሲጀመር እኮ ይቺ ልጅ የሆነ ነገሮቹ አልገጣጠም ብሏት ነው እንጂ ከእናቷ ከቤተሰቦቿ ያለ ትዳር ውጭ መውጣት አልፈለገችም። ግን ነገሮቹ እሷ እንዳሰበች ሳይሆን ሲቀር ነው እንጂ ከቤት ማውጣትን ፈልጋ አይደለም የወጣችው። ስለዚህ ለእናተ ያለ እናቷ ፍቃድም አይደለም የወጣችው። በር ሰብራ ቁልፍ ሰልቃም አይደለም የወጣችው። ተረዳችሁ እዚህ ላይ? ስለዚህ ከእናትዋ ጋር ተመካክራ፣ ከቤተሰብ ከወንድም ከእህት ጋር ተመካክራ ተሰማምቶ ትሰራለች፣ ታድጋለች ብላ በልጃቸው እምነት ስላላቸው፣ ልጃቸው ጨዋ ስለሆነች፣ ጎበዝ ስለሆነች፣ ቤተሰቦቿ፣ ወንድሞቿ፣ እህቶቿ የምታስከብር ልጅ ስለሆነች በልጃቸው ተማምኖ ነው እንጂ ወይ ጠፍታ አይደለም ወይ ሰርቃ ወጥታ አይደለም። ይሄ ነው ሰው ማወቅ
ደግሞ ማለት ነው። ልክ ነሽ። ደግሞ ማለት ነው አሁን ቡታጅራ አትሄድም እኮ ይሄ ሩታ የምትብየው ሴትዮ ማለት ነው። ቡታጅራ የሚባል አገር አትረግጥም። ለምን?
የእሷን ስም በእናታችሁ አትጥሩ። እዚህ ላይ ራሷ ጉዳይ እዛ አትጥሯት ስሟን።
ማፈሪያ ናት፣ ማፈሪያ።
እንደ ሴት የምታሰድብ ነገር እሺ፣ ሰው ዝም ብሎ የወጣው በቅናት ተነስቶ ይዛ አገሯ ዩቱበሮቹን በቅናት ወጥቶ ይዘች ልጅቱ ላይ ልጅቷ ለምን ጀግና ሆነች ነው? ለምን እንደ ሌሎቹ ሴቶች ሆነ? በቃ ሆነች። በቃ ፈጣሪ ያደረጋት ምን ይጠበስ ምን ይምጣ። በቃ ፈጣሪ ወደዳት፣ ፈቀዳት፣ አደረጋት። ለምን አባቷ ጀግና ስለሆነ ቀርጿታል። ልጅቷን በስነ ምግባር በጨዋነት ቤተሰብን በማክበር ቀርጿታል። ይችን ልጅ ብቻ አይደለም፣ የቡታጅራ እነዚህ ዩቱበሮች ውጭ ሌሎቹን ቀርጿል። እንዴት ተማሪ የፍቅር አባት ሲያለቅስ አላያችሁም? የዘቀዘቃችሁት ማለት ነው። የዘቀዘቃችሁት ማፈሪያ ናቸው። እንዴት የፍቅር አባት ቡታጅራ ተማሪዎቹ ደም እንባ ሲያለቅሱ እንደነበረ አላያችሁም? ስለዚህ አባቷ ጀግና ስለሆነ ጀግና ልጅ ቀርጿታል። ምንም ማድረግ አይቻልም። ስለዚህ ፍቅርዬ ከቤት ወጥታ ከአባቷ ኪስ ቁልፍ ሰርቃ ቤተሰቦቿን ረግጣ እህቷን ሰድባ ወንድሞቿን ሰድባ ስላልሆነች ተቃጠለ አዳሜ። በቃ ባያቸው ቁጥር ደማቸው ከፍ አይበል። በቃ ተረጋጉ፣ አረጋጉት ነገሩን። እዚህ ላይ አሁን ሁላችን ሙስሊም ክርስቲያን ሆናችኋል። የሆነ አባት ያስተማሩት ነው እና የሆነ ሰውዬው በግ ይገዛል መንገድ ላይ፣ ድሮ ጊዜ ነው፣ በግ በ5 ብር 50 ብር ምናምን የሚገዛበት ወቅት ነው ማለት ነው። ሳምሪዬ ባጭር ላርግ። ከዛ አንድ ባለ መኪና ይሄ ሰውዬው ከሰው 300 ብር ተበድሮ ሄዶ በግ ገዛ። ከዛ በግ ገዝቶ መጨረሻ ላይ 20 ብር፣ 10 ብር፣ 15 ብር፣ 5 ብር አድርጎ ትንንሽ በጎቹ ከገዛ በኋላ 50 ብር ይተርፋል። በ50 ብር በጣም ወፍራም በግ አገኘና በቃ ይቺ በጣም ትተርፋለች፣ ለምን ፋሲካ ሰሞን ነው፣ በጣም ትተርፋለች ብሎ ያችን በግ ገዝቶ መንገድ ላይ ገቡ። ያቺ ወፍራማ በግ አልሄድም አለች ብለው ቢመታው ቢገፈትረው ግራ ገባው ሰውዬው። እንግዲህ ጓደኞቹ እነዛ በጎቹን የነዳ ነው። እሱ ደግሞ ወይ ሳርም አይሰጥ ወይ ውሃም አይሰጥ፣ ዝም ብሎ የነዳ ነው እና እቺ ወፍራም ነችና በቃ ልክልክ አለች። ከዛ ግራ ገብቶ ጥሎ እንዳይሄድ 50 ብር ይዛለች። አስበሽዋል? ከዛ የሆነ ሰውዬው በመኪና የመጣ ባለ በግ በግ ትሸጣለህ ስል አዎ ስንት ነው? 50 ብር። ይኸው እግዚአብሔር ምስክሬ ነው የገዛሁት ነው አላተረፍኩም፣ አተርፋለሁ ብዬ ገብቼ ገዝቼ አልሄድም አለች ብሎ ምሎ ለሰውየው ሸጠ። ሰውየው ደግሞ ባልና ሚስት ናቸው፣ ልጅ የላቸውም። እችን በግ መኪና ላይ አስገባ፣ ከኋላ መኪና ላይ አስገባት፣ ጭኖ ወደ ቤት ይዞ መጣ። ሰውየው በጓን አወጣ። ከዛ ፋሲካ እስኪደርስ ድረስ ጫው ትልሳለች። እና በግቷ አሁን ላይ እንደዚህ አታላ ምናምን ትልሳለች። ከዛ ለፋሲካ ሲደርስ ሊያርዱ ብሎ በግቷን ሲያስተኙ የሰውየው እጁን ላሰች በጓ። ከዛ የሰውየውን እጁን ስትልስ ሰውየው ደነገጠ። በቃ እዚህ ላይ አሁን ሁላችን ሙስሊም ክርስቲያን ሆናችኋል። የሆነ አባት ያስተማሩት ነው እና የሆነ ሰውየው በግ ይገዛል መንገድ ላይ፣ ድሮ ጊዜ ነው፣ በግ በ5 ብር 50 ብር ምናምን የሚገዛበት ወቅት ነው ማለት ነው። ሳምሪዬ ባጭር ላርግ። ከዛ አንድ ባለ መኪና ይሄ ሰውየው ከሰው 300 ብር ተበድሮ ሄዶ በግ ገዛ። ከዛ በግ ገዝቶ መጨረሻ ላይ 20 ብር፣ 10 ብር፣ 15 ብር፣ 5 ብር አድርጎ ትንንሽ በጎቹ ከገዛ በኋላ 50 ብር ይተርፋል። በ50 ብር በጣም ወፍራም በግ አገኘና በቃ ይቺ በጣም ትተርፋለች፣ ለምን ፋሲካ ሰሞን ነው፣ በጣም ትተርፋለች ብሎ ያችን በግ ገዝቶ መንገድ ላይ ገቡ። ያቺ ወፍራማ በግ አልሄድም አለች ብለው ቢመታው ቢገፈትረው ግራ ገባው ሰውዬው።
እንግዲህ ጓደኞቹ እንደዛ በጎቹን የነዳ ነው። እሱ ደግሞ ወይ ሳርም አይሰጥ ወይ ውሃም አይሰጥ፣ ዝም ብሎ የነዳ ነው። እና እቺ ወፍራም ነችና በቃ ልክልክ አለች። ከዛ ግራ ገብቶ ጥሎ እንዳይሄድ 50 ብር ይዛለች። አስበሽዋል? ከዛ የሆነ ሰውዬው በመኪና የመጣ ባለ በግ በግ ትሸጣለህ ስል አዎ፣ ስንት ነው? 50 ብር። ይኸው እግዚአብሔር ምስክሬ ነው፣ የገዛሁት ነው፣ አላተረፍኩም፣ አተርፋለሁ ብዬ ገብቼ ገዝቼ አልሄድም አለች ብሎ ምለው ለሰውየው ሸጠ። ሰውየው ደግሞ ባልና ሚስት ናቸው፣ ልጅ የላቸውም። እችን በግ መኪና ላይ አስገባ፣ ከኋላ መኪና ላይ አስገባት፣ ጭኖ ወደ ቤት ይዞ መጣ። ሰውየው በጓን አወጣ። ከዛ ፋሲካ እስኪደርስ ድረስ ጫው ትልሳለች። እና በግቷ አሁን እንደዚህ አታላ ምናምን ትልሳለች። ከዛ ለፋሲካ ሲደርስ ሊያርዱ ብሎ በግቷን ሲያስተኙ የሰውየው እጁን ላሰች በጓ። ከዛ የሰውየውን እጁን ስትልስ ሰውየው ደነገጠ እና ከዛ እቺ በግ ቤት አምጥቶ አሁን ሊያርድ ሰውየው ሲል እጁን ስልስ ሰውየው አዘነ። ሴትዮዋ ልጅ የላቸውም። በቃ እቺ በግ በቃ እናራባታለን አንረድ ብሎ ፋሲካውን እንደምንም ብሎ እንደነገሩ ብሎ ያልፉና ብትጠቃ እቺ በግ አትወልድም። ከዛ መጨረሻ ላይ በቃ አትወልድም፣ አትወልድ በግ ምን ያደርግልናል ለኛ አትራባም ብሎ ገበያ ይዞ ሲሄዱ መጀመሪያ ይዞ ሲሄዱ 100 ብር ተሰጠ። አይ 100 ብር አልሸጥም፣ እስከ ዛሬ እኔ ስንት ነገር መግቢያት እንዴት በ180 ብር 70 ብር ጭራሽ 30 ብር ገባች በግቷ። ከዛ ሰውየው እንዴ እኔ ቅድምም ብዬ ይሄን ሁላ በቃ እንደዛማ ከሆነ ወስጄ አርጄ ስጋዋን ቢበላ ይሻላል ብሎ ቤት ወስዶ በግቷን አረደ። ከዛ በላ። ከዛ ቆዳ ገበያ ይዞ ሲሄድ ቆዳ በጨረታ ስንት መቶ ብር ቢሸጥ ጥሩ ነው። ለካ እስከ ዛሬ እችን በግ የገደላት ስጋዋ ነው። ስለዚህ ቆዳ ዋጋ ካወጣ ስጋ ይሄን የሚያክል የሰው ልጅም ያሳስታል። ስለዚህ አሁን ይሄን በግ ተረት ያመጣው ምንድን ነው? አትሳሰቱ። በቃ አለ አይደለ? ራሳችን መጀመሪያ ራሳችን እንሁን፣ ራሳችን ሆነን እንኖር። ማያገባ ነገር ውስጥ ገብተን ከምንዘበራረቅ መጀመሪያ ራሳችን ሆነን